ሰላም ውድ የማዚ የ YouTube channel ተከታዮች እንዴት ናችሁ? ሰላም ናችሁ ወይ?
ሰላም።
ሁሉ ሰላም። እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም አደረሰን አደረሳችሁ። እንዲሁም ደግሞ ለእስልምና እምነት ተከታዮች እንኳን ያው አደረሳችሁ ለማለት እንኳን ያው ግማሽ ጾሙ ነው already። እንዴት ነው ጾሙ ማለት ይቀላል እና ጾሙ እንዴት ነው፣ እየሄደ ነው ወይ እላለሁ። እንግዲህ ይሄ ጾም መልካም የምንሰማበት፣ ጥሩ የምንሰማበት፣ ኮሮናን የሚያጠፋበት እንዲሆን መልካም ምኞታችን ነው።
ኮሮናን የሚያጠፋበት፣
እንዲሁም ደግሞ ዛሬ ለክርስትና እምነት ተከታዮች ያው እንግዲህ ግቡ፣ ጠጡ፣ ብሉ እያልን ነው። ይኸውና እንደዚህ አነባበሮ ኬክ እንዲሁም ደግሞ ንፍሮ።
ይሄው ንፍሮ።
በነገራችን ላይ ንፍሮ ከጎረቤት ነው የመጣው። ሚስጥር ላውጣ ብዬ ነው።
አዎ፣ እንደውም ጥሩ አደረግሽ።
እና ያው
ያው እዚህ ስንኖር ያው ተሳስበን ተዋደን ተከባብረን ነው የምንኖረው። ያው አንድ እህታችን ናት ንፍሮ ያመጣችልን፣ ከጎረቤት ነው የመጣልን እህታችን ናት። እዚህ ጋር ደግሞ ቲጂ የጋገረችው ይሄው ኬክ አለ።
የሚገርም ባለሙያ
ባላችሁ ነገር ባለን ነገር ነው። እኛ ኖሮን ወይ ደልቶን እንደዛ ነገር አይደለም። ባለን ነገር ግን ቤታችን ውስጥ እንደዚህ ሆነን ማሳለፍ እንችላለን። ያው ልደታ እመቤቴ ቅድስት ድንግል ማርያም ደግሞ በያለንበት ኮሮናን የምታጠፋ ያው ታጥፋልን። ብዙ ንግግር አልችልም።
እና ያው ዛሬ እንግዲህ ለመታወቅ ያህል የመጣ ነው። ያው እንግዲህ በየቤታችን ነን ሁላችንም፣ ያው በስራ ምክንያት ያው በስደትም ያለ ያው አገር ውስጥም ያለውን ነገር ያው ከቤተሰብ እንሰማለን፣ እንዲሁም በሚዲያ እናያለን እና ብዙ ያው ዓለም ላይ በአጠቃላይ ማለት ይቻላል የሁላችንም በየቤታችን ያለ ነው። ዶክተሮች የሚሉንን ነገር ሰምተን በየቤታችን መቀመጣችን ለነገ ህይወታችን መልካም ነው ብዬ አስባለሁ። እና የሚሉንን ሰምተን gloves ልበሱ okay ብለን gloves ለብሰን፣ ማክስ አድርጉ ስንባል አድርገን፣ ምክንያቱም ዶክተሮች የሚሉንን ሰምተን ራሳችንን እየጠበቅን ወደ ውጭ ስንወጣ ሊፍት ስንነካ፣ በተለይ በስደት ያላችሁ ልጆች ያው በአንድ building ላይ ምን ያህል ሰው እንደሚኖር ታውቃላችሁ ስትወጡ። ያው እኔ አልላችሁም ግን ያለው ነገር ነው እና ዶክተሮች የሚሉንን ነገር እየሰማን ምንችለውን ነገር ብንተገብር ዛሬ ቤታችን ብንሆን፣ በእርግጥ ቤት ተቀመጡ ለማለት ብዙ ነገር ይከብዳል። በተለይ ጭንቀቱ አለ። በተለይ በስደት ስንኖር ያው ጭንቀቱ ይኖራል። ለቤተሰብ ምረዳው ይባላል፣ እንደገና ራሴ የምበላው፣ ቤት ኪራይ ምናምን ብዙ የሚባሉ ነገሮች አሉ። ግን እርስ በርስ ያው ተደጋግፈን ተዋደን ተቻችለን ተፋቅረን
ያለው ያለው ለሌለው ያለው ለሌለው በመስጠት፣ አዎ። እኛ አሁን ባለን ነገር እግዚአብሔር ይመስገን አንዳችን ቢጎድል አንዳችን ሞልተን በቃ እንዲህ ነው የምንኖረው ተሳስበን ባለን ነገር። ያው እስከዛ ደግሞ እግዚአብሔር ያውቅልናል። የኛ አምላክ እውነት ይህን ኮሮና ጠፍቶልን በያለንበት በየስራችን ተሰማርተን ሁሉም ያው በአላማው ያው ሁሉ ነገር እንዲስተካከልለት ነው ምኞታችን።
እና እንግዲህ ያው የዛሬ አመት ደግሞ እግዚአብሔር ፈቅዶ ይሄ ኮሮና አልቆ እንዲህ ጎረቤት ተጠራርተን ዘመድ አዝማድ ተሰባስበን የምናከብርበት እንዲሆን መልካም ምኞቴ ነው። እንዲሁም ደግሞ በቤሩት ሊባኖስ የሚገኙ እህትና ወንድሞቼ ከዛ ፈተና ከዛ challenge አልፈው በሰላም ለሀገራቸው በቅተው ማየት ምኞታችን ነው እግዚአብሔር ፈቅዶ። እንዲሁም ደግሞ በተለያየ ዓለም በስደት የምትኖሩ እህትና ወንድሞቼ ራሳችሁን ጠብቃችሁ በየእምነታችሁ ጸልያችሁ፣ ያው በስደት ሆኖ ቤተሰብ ሀዘን ስለኛ ሀዘን ለቅሶ መስማት ትንሽ የሚከብድ ነገር ነው። ለዚህ አይደለም ቤተሰብ የሩቅ ሰውም እንኳን ሀዘን ማየት በጣም የሚከብድ ነገር ነው እና ራሳችን እየጠበቅን በተቻለን መጠን ራሳችንን እንጠብቅ፣ ችላ አንበል። አሁን በብዛት ሀገራችን ላይ የሚታይ ነገሮች አሉ። በአካል ባናየውም እንዲህ በቪዲዮ የምናያቸው ነገሮች አሉ። ችልተኝነት እና ያንን ነገር እንትን እያልን
ቡና ቁርስ እስኪ ብይ።
እና እንደዛ እያደረግን ራሳችን ብንጠብቅ ጥሩ ነው። በትንሽ ነገር እንዲህ ፈታ ብለን በቃ ቡና እንዲህ የሆነ ትልቅ አካብደን ትልቅ ceremony አዘጋጅተን ምናምን ሳይሆን በቃ በትንሽ ነገር
ራሳችንን አናጨናንቅ። በቃ ባለን ነገር ቤታችን ብናሳልፍ መልካም ነው እንላለን። ከባድ ነው በእርግጥ ግን ባለን ነገር ምንም ባይኖረን እንኳን በሳቅ በጨዋታ ራሳችንን ፈታ ማድረግ ራሳችንን ማዝናናት፣ ያው በጭንቀት ምንም የምናገኘው ነገር ስለሌለ በዚህ አይነት መልኩ እናሳልፍ፣ ያው ደስ ይላል። እና በተረፈ ይኸው ቡና ቀድቼላችኋለሁ። እስኪ ሙያዬን ንገሩ።
እስቲ
ቀጭን ነው ወፍራም ነው?
እስቲ ታይና ይነገርልሻል።
ይሄ ቡና ግልጽ ነው። ያው የዶሮ አይን ነው የሚመስለው።
የሚገርም የሚገርም ቡና ነው። ያው እንግዲህ ወደዚህ YouTube channel ስትመጡ ብዙ ነገሮችን ንፍሮ ይዣለሁ ትማራላችሁ። እንዲሁም እኛም ከእናንተ እንማራለን። ጥሩ ጥሩ ነገሮችን እንደምንማማር ተስፋ አድርጋለሁ።
ያው የመጀመሪያ ቪዲዮአችን እንደመሆኑ መጠን ለመታወቂያ ያክል ነው።
ለመታወቂያ ያህል ነው የመጣው።
ያው ብዙ experience የለንም።
አዎ እንግዲህ
ለመጀመሪያ
ከወደዳችሁ ደግሞ subscribe ዋን ደግሞ እንዳትረሷት።
አዎ ከወደዳችሁት subscribe አድርጉልን።
ያው ደሜ ስሟት
Subscribe ካደረጋችሁ በኋላ ደግሞ ያው የደውል ምልክት፣ ያው ሁሌ የምንለቀው ነገር ወደ እናንተ እንዲደርሳችሁ የደውል ምልክቱን ተጫኑ እና እንደዛ እንላለን።
እና ምንም በአጠቃላይ ያው እናንተን ያዝናናሉ የምንላቸውን ነገሮች ይዘን እንቀርባለን። ያስተምራሉ የምንላቸውን ነገሮች ደግሞ ይዘን እንቀርባለን።
ከፖለቲካና ከዘር የጸዳ ነገር ነው።
አዎ የጸዳ የሚያስተምርና የሚያዝናና ነገር ብቻ ነው ይዘን የምንቀርበው።
ያው አናቀላቅልም።
ያው
መልካም ጊዜ ይሁንላችሁ እያልን
ባላችሁበት ሁላችሁም መልካም ጊዜ።
እና
እጣን የለም።
ውይ አለ አለ እንደ አለ የሚያምር ዕጣን ነው ያለው የእውነት። እና ደም የምታስተላልፊው መልእክት ካለ?
ያው እኔ ማስተላለፍ የሚፈልገው በዚህ ሰዓት እንግዲህ ሁላችንም ያው ሰው የሚለውን መስማት አለብንና ጥንቃቄ ማድረግ ነው።
ችግር የለም ይርስ።
በተጨማሪ ደግሞ ጸሎት ያስፈልጋል። በዚህ ሰዓት ጸሎት ነው የሚያስፈልገው በሚገባ ማለት ነው።
አዎ ትክክል።
እና ሁላችሁም ባላችሁበት ራሳችሁን ጠብቁ። በቃ መደጋገፍም ደግሞ እንዳትረሱ።
ሰላማችሁ ብዝት ይበልልን።
ሰላማችሁ ብዝት የእናትና ልጁ ብሏል ዮኒ ማኛ።
ደስታችሁ ደስታችሁ ብዝት ይበልልን።
አዎ።
በቃ በአጠቃላይ ያሰባችሁት የሚሳካበት ደግሞ በተቻለን አቅም ኢትዮጵያ ያለ እህት ወንድሞቻችንን እውነት እኔ ላይ እግዚአብሔር ይመስገን እስካሁን የመጣ ነገር የለም። ግን ከብዙ ጓደኞቻችን ከብዙ እህቶቻችን እናያለን። አታጨናንቋቸው። አረብ ሀገር ያሉ እህቶቻችንን አታጨናንቋቸው። በዚህ ሰዓት ከቻላችሁ በቃ ኑ እዚህ ሰርተን እንለወጣለን፣ ባለን ነገር እንኖራለን ብላችሁ ተስፋ ስጧቸው። መምጣት ከቻሉ መምጣት ከቻልን ወደ ሀገራችን የምንገባበት መፍትሄ ፈልጉ እንጂ ብዙ ጊዜ አሁን በዚህ በኮሮና ምክንያት ብዙ ስራ ፈቶ የተቀመጡ እህቶቻችን እኛንም ጨምሮ አለን አይደል? እና ያው ካለን ካየነው አንጻር ነው። በቃ ይሄን ያክል ገንዘብ ፈልጋለሁ፣ ይሄን ያክል ስልክ አሁን በዚህ ሰዓት ስልክ የሚታሰብበት ነው። እውነት የሚበላና የቤት ኪራይ በጠፋበት ጊዜ ለአንድ እህታችን አንዱ ወንድማችን የእሷ ያው ቤተሰብ የሆነ ነው ስልክ ግዢልኝ ብሎ ያጨናንቃታል። ማለት ምሳሌ ነው። እና ከቻልን በጣም ከባድ ነው የእውነት አታጨናንቁ በቃ።
በዚህ እንደው አረብ ሀገር ላሉ እህቶቻችን በዚህ ጊዜ እንደው ባታጨናንቋቸው መልካም ነው። ምክንያቱም ይሄን አድርጎ እነሱ እዚህ ጋር ያለው ጭንቀት አለ፣ ቤት ኪራይ አለ፣ የሚበላ አለ።
አዎ ትክክል።
እዚህ በሰው ሀገር እንደ ኢትዮጵያ ጎረቤት ሄጄ ልብላ እንዲህ ልብላ የሚባል ነገር አይደለም እና ሁሉም በየቤቱ ነው።
አዎ ትክክል።
እና ይሄ ነገር እዛ ደግሞ ሁለት ጭንቀት እና ቢቻለን ቢቻለን ስለ ስደት በስደት ላሉ እህቶቻችን ብናስብ ብንተሳሰብ ሀገር
አዎ ግልጽ ነው። የአረብ ሀገር ሴት ለቤተሰብ ነው የምትኖረው። ግን ከቤተሰብ ውጪ ለራሷም እንድታስብ አድርጉ። ከምር በጣም ከባድ ነው።
አሁን ደግሞ ያለንበት ሰዓት ለእኛም የሚያስብልን የሚያስፈልግበት ሰዓት ላይ ነው ያለነው እና ብንተሳሰብ መልካም ነው ብዬ አስባለሁ።
አዎ በጣም ከባድ ነው።
እናንተ
እና በተረፈ ያው የኛ መልእክት ነው ይሄ ካለው አንፃር ነው። መተሳሰብ አለብን ሁሌ። እስከ መቼ ነው ከአረብ ሀገር እህቶቻችሁ ወንድሞቻችሁ ገንዘብ የምትጠብቁት? ኢትዮጵያ ያላችሁ እህት ወንድሞቻችን እራሳችሁን ብትችሉ። ሁሉም እኮ እዚህ ጋር ወይም ዝም ብሎ ብቻ ተመዞ የሚመጣ ገንዘብ የለም። ስንት ልፋት ድካም፣ የሰው ፊት አይቶን ገርፎን ነው። እና ባለን ነገር ብንኖርና ከሰው ባንጠብቅ እራሳችንን ችለን ቁመን የምንሰራ ሰዎች ብንሆን መልካም ነው። የኔ ሀሳብ ነው ይሄ። ያው እና የምጨምረው ነገር ካለ
እኔ ያው እንግዲህ ምንም የምጨምረው ነገር የለም። ያው ቡናው በጣም የሚገርም የሚገርም ቡና ነው።
እና ቡናው እንዴት ነው? አመሰግናለሁ።
እና በቃ ሌላ ጊዜ በሰፊው እንገናኛለን።
አዎ፣ ይሄ የዛሬ ምሽታችን ይሄን ይመስላል።
በዚህ
ለማታወቅ ያህል ነው።
አዎ፣ ፍቅራችሁ እንደማቱሳላ ነው የሚባለው።
እንደማቱሳላ።
ዝት ይበልልን በያላችሁበት ተሳሰቡ።
እድሜያችሁን በላለሁ ብላ ሊሆን ይችላል። አይ
ላይ የሚያስለት
እና ፈታ በሉልን በያላችሁበት።
ቻው ቻው፣
ሰላም ሁኑልን።
ይሄንን ነው።